ኢየሱስ ጌታ። ስንብት ሲሆን ለካ ይከብዳል። ስንብቱ ብቻ አይደለም እኔ የሚገርመኝ፣ በፍቅር የሚሸኝ ሕዝብ ማግኘት ደግሞ ትልቅ ትልቅ ዕድል ነው። እና ስለ እናንተ ጌታን አመሰግናለሁ። ክብር ለኢየሱስ ይሁን። መልእክቴን ጀምሮታል ጆሲ። አንዳንድ ጊዜ ከዚህ ሰው ጋር ነገር ይያያዛል። እና መጽሐፍ ቅዱስ ጥናት ቆይቼ እዛ በጌታ ፊት አውርተን ስንመጣ ምላሽ ይሰጣል አንዳንዴ እና ይገርመኛል። አሁን ደግሞ ሀሳቤን ወስዶ ተናገረው፣ እኔ ደግሞ አጸናዋለሁ። ኢየሱስ ያድናል። ሃሌሉያ። መጽሐፍ ሲናገር በአንዱ ጌታ ተገዝተናል ይላል። ከአንድ መንፈስ ጠጥተናል። ልዩ ህዝቦች ነን። ያልገባችሁ ካላችሁ ይግባችሁ። ልዩ ህዝቦች ናችሁ። ይህን ማለት ስላለብኝ አይደለም። መጽሐፍ ሲናገር በዋጋ ተገዝታችኋል ይላል። ሁላችንም ለየት ለየት ያለ ቆንጆ ቆንጆ ልብስ ለብሰናል። ያለ ዋጋ ወደ እኛ አልመጣም። ክርስቶስ እኛን ከፍሎ ያዳነን መንገድ ግን የሚገርም ህይወት ነው። ይገባናል። ህይወት እግዚአብሔር የራሱ ያደረገን አንድ ልጁ ነው። አንድ እኮ ነው። ስለዚህ በእሱ የተገኘን የደረቱ ፈርጥ ነን። የምስጢር መገለጫው ገላጭም ነን። ትዝ ይላችኋል ዮሴፍ ታናሽ ወንድሙ ላይ ከፍቅሩ የተነሳ የሆነውን መጨረሻ ምስጢርን የምገልጥበትን ነገር በእሱ አኑሩልኝ ብሎ ተከታትሎት ከዛ ብላቴናው ከተገኘበት በኋላ ያለው ነገር የሚስጥር የምገልጥበት ዋንጫዬ ነው ያለው። ከሰማይ እግዚአብሔር ወደዚህ ምድር ወደ ፍጥረታዊ ዓለም በእኛ የሚያመጣው አስገራሚ አስገራሚ ገና ያልመጡ እስካሁን የመጡ ድንቅ ድንቅ ሚስጥራት አሉ። እግዚአብሔር በእኛ ይጎነጫል ጽዋ። እግዚአብሔር በእኛ የሚሰራው ብዙ ነገር አለ። ስለዚህ ልባችሁ አይውደቅ። ትትቻለሁ እስከ መቼ ነው ጉዳይ የምትሉት እግዚአብሔር በደጅ ነው። ለእያንዳንዳችሁ እግዚአብሔር በደጅ ነው። እግዚአብሔር ለእያንዳንዱ ክፍያን ሳይሰጥ በምድር ላይ ለምታደርጉት ነገር አያልፋችሁ። ስለዚህ በጌታ ደስ ይበላችሁ፣ በጌታ በርቱ። ዛሬ ማውራው ለእናንተ የማስባትን ሀሳብ እኔ አውቃለሁ የሚል ነው። እኛ ለራሳችን ከምናስበው በላይ እግዚአብሔር ስለኛ ያስባል። ቅድም ወንድሜ ጆሲ እንዳለም በ29:11 ላይ የምታውቁት ቃል ነው። ለእናንተ የማስባትን ሀሳብ እኔ አውቃለሁ ይላል። እኔ አውቃለሁ። እግዚአብሔር ለእያንዳንዳችን የሚያስበውን እርሱ ያውቃል። የእኛ ድርሻ ምንድን ነው? እርሱ ያወቀልንን ማወቅ። እግዚአብሔር ስለኛ ደግሞ የሚያስበውን ለማወቅ ሌላ ሰው አይጠይቅም። መጽሐፍ ሲናገር የእያንዳንዳችን ሕይወት ጉዳይ፣ የኑሮ ጉዳይ፣ የአገልግሎት ጉዳይ በእርሱ ዓይኖች ፊት ምንድን ነው? የተገለጠ ነው። የተራቆትን ያውቀዋል። ወገኖች፣ ስለ እናንተ መልካም የሆነውን ነገር፣ ስለ እናንተ መልካም ያልሆነውን ካጠገባችሁ ካለው አትጠብቁ፣ ከሆነ ክፍል አትጠብቁ። እኔን ምሰሉ ብሎ የጠራን ጌታ በጎኑ ካለው አይደለም፣ ከላይ ካለው ነበር የሚከታተለው። ያንንም ልፈጽም መጣሁ እያለ ነው ያወራው። ስለዚህ ለእያንዳንዳችን ያለውን ፈቃድ ለማወቅ መጋደል ያለብን የእግዚአብሔርን ፈቃድ ለማወቅ ነው። በዚህ ምድር ላይ እግዚአብሔር የእርሱን ፈቃድ ለማድረግ እንደሚገባኝ እንዳልሮጥኩ አውቃለሁ። ቢሆንም ግን ፈቃዱ እንዲህ ሆኗልና ደስ ብሎኝ አሳልፌያለሁ። በእርግጥ በጣም ደስ ብሎኝ ማትነኩትን ክፍል ሁሉ እየነካው እንደኖርኩ አውቃለሁ። እንደውም በጣም መንካት ነበረብኝ እያልኩ እንዲህ መሰናበቴ ካልቀር ደህና አድርጌ። መጽሐፍ ሲናገር ስለ ኃጢአት ደምን እስከ ማፍሰስ ምን አላላችሁ? አዎ፣ እኛ እኮ አምሮብን ነው ቁጭ ያልነው። ከኛ ውጭ ያሉ የእምነት ሰዎች ደግሞ ቢሰሙን እንዴት አያምርባችሁ ዓርብ ሮብ እየበላችሁ ሊሉን ሁሉ ይችላሉ። ደግሞ የሚገርመው ዓርብ ሮብ ስለበላን አይደለም፣ በእሱ ነው ያማረብን። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ እግዚአብሔር የሚያስብልንን ለማወቅ በእርሱ ፊት እንደሚገባው መሄድ ነው። እንደሚገባው መሄድ ነው። የእሱ ሀሳብ ደግሞ የሚገርም ነው። ምንድን ነው? ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ፣ የእግዚአብሔር ሀሳብ ለእያንዳንዳችን ምንድን ነው? የሰላም ሀሳብ። የመንግስታት ሀሳብስ እናንተ ታውቃላችሁ። በተለይ ባዕድ ምድር ላይ በደንብ እኮ ከእኛ ሻል ያሉ ሰዎች ስለኛ የሚያስቡት የሰላም አይደለም፣ ለራሳቸውም ሰላም ስለሌላቸው። እግዚአብሔር ግን ለእኛ የሚያስበው የሰላም ነው። ብቻ አይደለም ደግሞ ፍጻሜ ያለው መንገድ ላይ እንድንቀር አይደለም። የእግዚአብሔር ሀሳብ እስከ ፍጻሜ ሄደን ወደ ተዘጋጀልን ቤት እንድንገባ ነው። ዳንኤል መጽሐፍ እንዲህ ይለዋል፣ አንተ ግን እስከ ፍጻሜው ድረስ ሂድ። በመጨረሻስ እግዚአብሔር ይርዳን፣ እናንተንም እኛንም ይርዳ። እናንተ ያለ ቢል የምትኖሩበት ሀገር አለ፣ ያለ ምንም መጨናነቅ። በዛ ሀዘን የለም፣ በዛ ለቅሶ የለም፣ ህመም ፈለጠኝ ቆረጠኝ የለም፣ በዛ ምንም የለም። ያለው ሁል ጊዜ የምንፈልገው ጌታ ፊት ለፊት የምናይበት ቦታ። እንባ የሚታበስ እዛ፣ ሁሉ ነገር ውጤት የሚታየው እዛ። እስከዚያ ድረስ ግን ስለ እናንተ የሚያስበውን ጌታ በፍቅር እየተከተላችሁ እንድትሄዱ በጌታ ፍቅር ጠይቃችኋለሁ። ጴጥሮስም እግዚአብሔር ስለኛ እንደሚያስብ ተናግሯል። ስለዚህ አንደኛ ጴጥሮስ ምዕራፍ 5 ከ6 እስከ 7 ሄዳችሁ ስታዩ፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ በእርሱ ላይ ጣሉት። በማን ላይ? በጌታ ላይ። የሚገርመው ሲጠራንም የጠራን እናንተ ምን ሸክም የከበዳችሁ፣ በኑሮ የተቸገራችሁ፣ የህይወት አለመስተካከል፣ ሌላው እስከማይቀበላችሁ የደረሳችሁ ብዙ ልትሉ ትችላላችሁ። እንዲህ አይነቱን ክብደት ያለንን አምጥቶ በዚህ በፊቱ በእርሱ ዘንድ አሳረፈ። ስለዚህ ለነፍሳችሁ ረፍት ታገኛላችሁ ሲል ተናገረ። ስለዚህ የሚያስጨንቀንን ሁሉ በእርሱ ላይ መጣል አለብን። ለምን ሲባል እርሱ ስለኛ፣ አዎ፣ የሚገርመው ደግሞ የእሱ ማሰብ፣ እኔም አግብቻለሁ እንግዲህ ከእኔ ጋር እንዳለችው አያስብልኝም። አብልጦ ምን እዛ ብቻ እኔ ራሴ በግሌ ስለ ራሴ ከማስበው በላይ ነው የሚያስብልኝ። ኢየሱስ ያድናል። እና የሚገርም ጌታ ነው ያለልናችሁ። ብዙዎቻችሁ ከእናንተ ውጭ በሆነ ሰው ላይ ነው ነገራችሁ የሚሆነው። አያስቡኝም፣ አያዩኝም ትላላችሁ። የሚያያችሁ ጌታ አጠገባችሁ እያለ ማለት ነው። የሚረዳችሁ የምትከተሉት ጌታ እያለ ስለዚህ ወገኖች ይህን ጌታ አሸንፍጣችሁ ሩጡ። አስቸጋሪው ነገር መጥቶ ሳይዛችሁ መሮጥ ማለት መቻል አለባችሁ። ላታፍሩ ጌታ ሲገለጥ። እናንተ ብቻ አይደለም፣ እኔ መሮጥ ነው የሚረዳ የእግዚአብሔር እጅ በእኛ ላይ ስላለ። መጽሐፍ ቅዱሳችሁ ስታጠኑ ሰዎች ትንቢት ለመናገር የእግዚአብሔር እጅ ያስፈልጓቸዋል። ቤቱን ለመስራትስ እየሰራ ነው። እግዚአብሔር እጅ ያስፈልጎታል ነህምያ። ከሰረገላ በፊት ለመቅደም ካለው ችግር ሊመጣ ሊይዘን ካለው ነገር ፈጥኖ ችግሩ ሳያገኘን ለማምለጥስ የእግዚአብሔር እጅ ያስፈልጎታል ኤልያስ። ዝናብ ሳይመጣ ውሽንፍሩ ታላቅ ነው ይታየኛል አለ። ደመና አይቶ የእጅ ምታል። ግን ከሰረገላ በፊት ሮጦ ሰው ልጅ ይቀድማል ለማለት ከበድ ይላል። ቢሆንም የእግዚአብሔር እጅ ሲመጣ ከየትኛውም ፈጣን ያስመልጣል። ኢየሱስ ያድናል። አዎ ያስመልጣል። ተትቻለሁ ተተውች አይባልም። እግዚአብሔር ሰፈር ላይ ተቀምጦ እኔ የሚጠይቀኝ የለም። No, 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 no። እንደው መጽሐፍ ቅዱስ ለሕመምተኛን ምን እንደሚል ታውቃላችሁ? የበሽተኛ አልጋ አንጣፊ። እግዚአብሔር እንዴት ትባርካለህ ሲል እስከ ቧቃ ይላል። የኢትዮጵያ ወንድ ደግሞ አይገባም፣ ቧቃ አይገባም፣ አይገባም። ግን እግዚአብሔር እዛ ድረስ ሄዶ እጁን ይዘረጋል። ይገርም ጌታ። በኑሮ ብትፈልጉ እንዲህ፣ በአገልግሎቱም ከፈለጋችሁ ቢገርም እኔ ጨካኝ አሳዳጅ እያለሁ አለ አንገላችም ማይገባኝም፣ እሱ ግን ለአገልግሎት ምን አለ? አዎ፣ እዚህ ከተማ ትወርዳለህ ትወጣለህ ይሉናል። መውረድም መውጣትም በሱ ነው። ኢየሱስ ያድናል። አዎ፣ የሚያወጣ እሱ ነው፣ የሚያወርድ እሱ ነው። የገባው ሰው እሱን ብቻ መከተል። አዎ። ይህን ሳወራችሁ ሳይታለፍ አይደለም። ምክንያቱም እዚህ መሀል አያቸዋለሁ እንደኔ የመጡ፣ ለእነሱ አጭር መልእክት። የምታውቁት ኢትዮጵያ የምታውቁት እግዚአብሔር እዚህም እግዚአብሔር ነው። ስለዚህ ከዚህ ጌታ ጋር እንደሚገባ ኑሩለት። በቃ ይህን ስል መውደቅ አለ፣ መሳት አለ። ለወደቀ የሳተ አውቆ ሰዓት ጠብቆ አይተኛም እንጂ እየታገለ ሊወድቅ ይችላል። እንደውም መጽሐፍ የታመኑት እስኪስቱ ይላል። እዛ ጋር አልደረስንም። ነገሩ አሁን እየጨመረ ይመጣል። ስለዚህ ከእግዚአብሔር ጋር የተጣበቀ ሰው የመጣው ይምጣ እንጂ ምንም አይሆንም። ምን ነው ሲባል እግዚአብሔር በአውሎ ንፋስ ውስጥ ምን አለው?
መንገድ አለው።
በወጀብ ውስጥ
መንገድ አለው። ሃሌሉያ።
በእሳት ውስጥ ምንድን ነው መንገድ የሌለው እሱ? ሁሉም ተራምዶበት ይመጣበታል። ችግር የለም። በጣም ሰሚና እሱ እንደሚያስብልን እንደው ተማምነን ስንቀመጥ ደግሞ ልክ እንደ ጴጥሮስ ና ና በውሃው ላይ አንተ ከሆንክ እዘዘኝ አለ። ና። የእግዚአብሔር ስም የተባረከ ይሁን። እንጂ የአውሮፓ ችግር ነው፣ የሰው ሀገር ችግር የለም። ችግር የችግሩ መፍትሄ የሰራዊት ጌታ እግዚአብሔር እያለ መጽሐፍ ሲናገር ፊልጵስዩስ ምዕራፍ 4 ከ4 እስከ 7 ታገኛላችሁ። ጌታ ቅርብ እንደሆነ እንደ ሩቅ አትመልከቱ። ጌታ ሁልጊዜ በጌታ ደስ ይበላችሁ። ፊልጵስዩስ ምዕራፍ 4 ከ4 እስከ 7። ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ጌታ። ባይገርማችሁ አጠገባችሁ ካለው ሰው ይልቅ እሱ በጣም ቅርብ ነው። እንደው እስትንፋስ ይለዋል አይደል? ከእስትንፋሳችን ይልቅ ይህን ይዞ ከሰው ጋር መጣላት፣ ይህን ይዞ ሰው ይዞ አልለቅም ማለት እኔ ሁልጊዜ ይገርመኛል። ውቤ አይገርምም? በጣም ይገርማል። ወገኖች ከእሱ ጋር ከተጣላችሁ ከራሳችሁ ጋር ትጣላላችሁ፣ አጠገባችሁ ካለው ጋር ትጣላላችሁ። የት ጋር ጥሉ የጀመረው? ከእግዚአብሔር ጋር። አታውቁትም እንጂ ከእግዚአብሔር ጋር። ይቅር በል ያለን እግዚአብሔር፣ ይቅር ባንልስ ይቅር ማይለን እሱ። ጥሉ ከማን ተጀምሯል ማለት ነው? ከእግዚአብሔር ጋር። ሰው ሁሉ ከእግዚአብሔር ጋር እየተጣላ ሊያገለግል ይችላል። ያዙ ልቀቁኝ፣ ኢትዮጵያውያን ምን ችግር አለብን? ሲያሳድጉንም ኧረ ጎራ ኧረ ጎራ ብለው ወደዚህ ሮጦ ወደዛ ሮጠው እኔ ጥይቱ ቢተኮስ ይኖራሉ ስል እኔ እንጃ ላይኖሩ ይችላሉ። ይህንኑ አመተን አገልግሎት ላይ ደግሞ ዘራፍ ምንም አይሰራም። ከይህን ኮራ ዘና ብለን ቅድም እንደዘመርነው መዝሙር ብቻ ሳይሆን መዝሙር ሲዘመር ኩራት ኩራት ይኸው በደንብ ስንቀመጥ ኮራ፣ ስንኖር ኮራ፣ ስንለብስ ኮራ በጌታ እያልኩ ያለሁት በማ በጌታ። መጽሐፉ በእኔ ተማምኗል አለ። ምን አደርገዋለሁ? ስሜን አውቋል። ይሄ ደግሞ በእሱ መተማመን የግድ ሽማግሌ ለእናንተ አይመሰክሩም። ወይም እረኞች እዚህ ከተማ ካሉ ሐዋርያ ትልቁ ከተባለ እሱ አይደለም የሚመሰክረው። ማነው የሚመሰክረው? ራሱ እግዚአብሔር ያውቃል። ራሱ እግዚአብሔር። የእግዚአብሔር ስም የተባረከ። መጽሐፍ ሲናገር ናሆም ላይ 1:7 ምን ይላል? እግዚአብሔር ከዛስ በቃ እሱ ነው የሚያውቀው። እኔ እደነቃለሁ። እዚህ ቤተክርስቲያን ያሉትን አገልጋዮች መስዋዕትነት ከፍሎ ሲመጡ ሮብ ሮብ እድል ሰጥተው ቁም ብለው ፈቅደውልኝ እዚህ ቆሜ አያለሁ። የሙሴ የውቤ መንገላታት አስተውሉ። ቤተሰብ አላቸው የሚከፋፈሉት፣ እንደኔ እንኳን ነጠላ አይደሉም። እሱ ራሱ ስራው ራሱ ግን ዋጋቸው የሚከፍለው ማን? የጌታ ስም የተባረከ። እያንዳንዳችሁ እንደዛ ማየት ትችላላችሁ። ቀላል አይደለም። ስለዚህ ለእናንተ እግዚአብሔር ያስባል፣ ለቤታችሁ ያስባል። የሚያስበውን የሚያውቅ ጌታ ነው። ለእናንተ ብቻ በእናንተ ከእናንተ ሁሉ ያስባል። እንደዛ ነው። የእግዚአብሔር ስም የተባረከ። ስለዚህ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አታስቡ። ተመልከቱ፣ መጽሐፍ ቅዱስ አታስቡ አላለም። ምንድን ነው ያለው? ማቴዎስ 6 ሄዳችሁ ስታነቡ ምሳሌ አድርጎ አዕዋፍን፣ ምሳሌ አድርጎ አበቦችን ያወራል። ከዛ ደግሞ የማያምኑት የማያውቁትን ፍጥረት አሕዛብንም የሚያስፈልጋቸውን እንኳን ያውቃል። ለእናንተማ እንዴት ብሎ ያወዳድራል። ስለዚህ እግዚአብሔር የሚያስፈልገንን ያውቃል። ስለዚህ አትጨነቁ። ምን አትበሉ? ሊሄድ ሲል እንደፈለገ ያወራል። ምን አለብህ? ባይገርማችሁ ሸሽታችሁ የመጣችሁት ምድር ነው የሚሄደው። አዎ፣ ምን አለ በውሃ አንጻር ብትሉት፣ በመብራት አንጻር፣ አዎ፣ እዚህ ፍሽ የሚለው ሁሉ በጆክ ልጠብቃት ነው። ሄጄ በጆክ ነው ትመጣለች፣ እሷም አትበቃ። እንግዲህ ጨክን መጨከን ነው። አዎ፣ ለዚህ አልተከተልነውም ማለት ነው። ጌታን የተከተልነው ለዚህ አይደለም፣ ለዚህ አይደለም የተከተልነው፣ ለህይወት ነው። ስለዚህ የት ጋ ነው ፍሬያማ የምሆነው ብሎ ቁጭ ብሎ ማሰብ እንጂ የት ነው። ነፍስ ደግሞ ይኸውላችሁ ላሸነፋት ነገር እንደ ፔንዱለም ሰዓት እንዲህ እንዲህ ነው የሚያደርጋት። አስተሳሰባችን ላደላው እሷ መሄድ ነው በቃ። ብታዩዋት ኪቦርድ ማን እንደሚመታላት አላውቅም እንጂ በደንብ ነው የበላይ ለሆነ አስተሳሰብ የምትሮጠው ነፍስ። ስለዚህ መጽሐፍ ሲናገር ራስ መግዛት የሚባል ተሰጥቶናል። ይዘን መታገል ነው እግዚአብሔር የሚፈልገውን ሀሳብ ለማግኘት፣ የእግዚአብሔር እቅድ ለማግኘት። የጌታ ስም ይባረክ። በአንዳች አትጨነቁ፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ይልና ልባችሁንና የማሰቢያ ክፍል ሀሳባችሁን በክርስቶስ ኢየሱስ። እግዚአብሔር ይመስገን። ከዚህ ያለፈ ሰው ከባድ ነው። እዚህ ቤተክርስቲያን ያላችሁ ጌታ ይባርካችሁ አገልጋዮች። እንደው ሰንበትበት ብል ወንበር ላይ ብቻ አይደለም የምቆመው። የሆነ ነገር ቢጀምረኝ እናንተ ላይ ሁሉ ሳልቆም በሰላም መሸኘታችሁ ድንቅ ነው። አዎ፣ ሰው አእምሮ ልቦናውን የሚጠብቀውን የእግዚአብሔር ነገር ሲያልፍ ነው። በቃ ሰው በፍጥረቱ መልካም እኮ ነው፣ ግን አስተሳሰብ፣ ጭንቀት ምን የሚባለው ስለ ራስ እስከ መቼ ምንድን ነው ሲል የሚያደርገውን አያውቅም። ከዛ ከራሱ ጋር ይጣላል፣ ከሰው ጋር ይጣላል። በቃ ለዚህ ነው ይሄ ጥበቃ የሚባለው ያስፈልገው። እግዚአብሔር ይጠብቃል። ምን ሲባል ሀሳባችሁ፣ ከዛስ አእምሯችሁን፣ የአስተሳሰብ ክፍላችሁ። እግዚአብሔር በዚች ምድር ቆይታ በሌላም ሀገር ሂዱ፣ ይህ ጥበቃ ከእናንተ አይራቅ። ያለዛ እብድ ነው የሚያደርገው። እብድ ምንም ሳትሆኑ በስነ ስርዓት ለብሳችሁ ግን በቃ አታውቁትም። ምን ሆኛለሁ እስክትሉ ሰው እስኪነግራችሁ ድረስ። ይህ ጥበቃ ካለ ግን መኖር ይቻላል። አዎ፣ መኖር ይቻላል። ባይገርማችሁ ደግሞ ካልተሰጠኝ ብላችሁ የተቀበላችሁ ሲመጣ እሱ ራሱ አሳባጅ ነው። ይኸው በቃ አሳባጅ ነው። ይኸው በሽማግሌዎች በጉባኤ ለእናንተ ጸልየው መከራ አይተው እንኳ ቆይ እስቲ እንየው ስትሉ በግድ ካልመጣ ስትሉ እሱ ራሱ አደጋ አለው። ስለዚህ ወደሆነ ነገር በር ሳትደርሱ ወይም ነገሩ ሳይመጣ አእምሮና ሀሳብን የሚገዛ ጌታን እየተማጸኑ መሄድ። ለምን ሲባል እርሱ ስለኛ ያስባል። የእሱን ለማወቅ፣ እሱ የሚያስብልንን ለመቀበል፣ ለማግኘት። የጌታ ስም የተባረከ ይሁን። መጽሐፍ ሲናገር በሰው ልብ ምን አለ? ማለቂያ የሌለው በሉ፣ በእኔ አማርኛ ማለቂያ የሌለው አስተሳሰብ። በቃ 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 ተኝተንም አይተውንም ደግሞ ህልም እያሳየ ያሳስበን ያየሁት እኮ እያለ ማለቂያ የለው። ደስ የሚለው ግን ከብዙ ሀሳብ ውስጥ የእግዚአብሔር ደግሞ አለ። እግዚአብሔር ደግሞ አለ። እሱ ምን ይሆናል? ይጽናላችሁ። ከብዙ ሀሳባችሁ ግራ ከሚያጋባ የእግዚአብሔር ሀሳብ ያገኛችሁ። አዎ። ስለ እናንተ የማስባትን ሀሳብ እኔ አውቃለሁ። በምድር ላይ እንደዚህ በጽናት የሚናገር ከአምላካችን በቀር ማንም የለም። አዎ። እኔ ካለ እርሱ እሱ ነው፣ በቃ አይለወጥም። መጽሐፍ ሲናገር አንተ ግን ያው አንተ ምን አትልም። ማን ፈርቶ ይለወጥ? እስቲ ንገሩኝ፣ ማን ፈርቶ? እዚህ ከተማ መቼም ያስፈራሩን ብዙ ናቸው። ይቅር ይበላቸው። አዎ፣ ይቅር ይበላቸው። አሜን። እኔ እንዲህ ያለብን ቢሆንም ይቅር ይበላቸው። ለምን ሲባል እንዲህ እንዲህ አሁን ብላችሁ አእምሮና ልቦናቸው በእርሱ ስላልተጠበቀ ውጥት ብለው እኔ ተኮር የሚባል አለ። እኔ ተኮር ታውቃላችሁ? እኔ ትልቅ ነኝ፣ እኔ ነኝ አገልጋይ፣ ወደ ቤተ ክርስቲያን የእኔ ቤተ ክርስቲያን ይቅር ይበላቸው። ቤተ ክርስቲያን የማን ናት ወንድዬ? እዛ አይቻለሁ ጌታን እየፈሩ ሲንቀሳቀሱ። በእውነት ላሞጋግስ አይደለም፣ ከልቤ ደግሞ ታውቃላችሁ፣ ታርፋላችሁ አታርፉም ካልኩ ለምን ሲባል ለጥቅም ነው። አዎ በቃ ሊያልፍ ከፈለገ ጌታ ኢየሱስ ጌታ ልክ እኔማ ሳይቸግረው ሰጥቶኝ መከራዬን አየሁ። እውነት በስነ ስርዓት ካፌ እየወሰዱ ሰው ሱፍ ላኪ እንደ በላይ ጠበኛ አደረገኝ። የተቀመጠው ነገር በቃ ትኖራላችሁ አትኖሩም ይላል። ደስ የሚለው ደግሞ ለምን አልኩ አልልም። በቃ እቀጥላለሁ። ኢየሱስ ጌታ ነው። እዛም ስላየሁት ነው ኢትዮጵያ። እዚህም መጥቼ በቃ ምኑም ይቅር እንጂ ሴትዮዋ ብርድ ልብስም ይቅር እንጂ ብለዋል አሉ። አሁን ደግሞ በደንብ ዛሬ ትቼው ይቅር የሚቀረው ይቅር ብለን እንሄዳለን። ኢየሱስ ያድናል። ስለዚህ የእግዚአብሔር ሀሳብ ከኛ ሀሳብ ይበልጣል። ልጆች ያላችሁ ከእናንተ ለልጆቻችሁ እሱ ስለሚበልጥ በርቱ፣ በርቱ። በእናንተ ክፍል ሊያደርግ ያለውን ደግሞ ነቃ ብላችሁ ተጠባበቁላቸው፣ ተከታተሉላቸው። እግዚአብሔር ማንንም ጥሎ አያውቅም። መጽሐፍ ሲናገር ቅዱሳንን በማገልገል ስላቸው እግዚአብሔር ይረሳ ዘንድ ምን አይደለም። አዎ፣ እኔ እንኳን በአቅሜ አየሁ። እኔ እንኳን አየሁ። እኔ እንኳን እዚህ አብሬያቸው ደፋ ለአገልግሎት ቤት ትንሽ አብሬያቸው የሮጥኩ ሰዎች እንዴ ዋጋ ልክፈል ብለው ሲሯሯጡ ሳይ እኔም ወጋየሁ አንድ መዝሙር አለ። እኔም ወጋየሁ አይደል ሙሴ? የጌታ ስም የተባረከ ይሁን። እንደ እግዚአብሔር ያለ ወገኖች ማንም የለም፣ ማንም የለም። ሰው ይህን ሲናገር 120 ዓመት እኮ አረጋግጦ ነው። ማነው እሱ? 120 ዓመት አረጋግጦ ሰው ሙት ተብሎ ተራራ ሄደህ መጨረሻው ተነግሮት ወይኔ ከሰርኩ ነው እንጂ የሚባለው መጨረሻ እንደ እግዚአብሔር ያለ ማንም የለም ይላል። እኛን እንይ እስቲ ራሳችንን፣ ገና ምንም እኮ ሳንሆን ነው። ከልክለህን ትተህን ማለቂያ የሌለው ብዛቱ ደግሞ አይተውም። ጌታ አይረሳም፣ አይጥልም። እንደ እግዚአብሔር ያለ አሁንም ማንም የለም። እንዳትረሱ። ስለ እናንተ እግዚአብሔር ያስባል። ስለዚህ ያንን ለማግኘት ግን ትጉ፣ ተከታተሉ። የእግዚአብሔር ሐሳብ በየዕለቱ ለኛ እየጨመረ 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 ይመጣል። ክትትሉ ግን አያቋርጥም። እሱን መከተል ግን አታቁሙ። መጸለይ አታቁሙ። የእግዚአብሔርን ቃል ማንበብ አታቁሙ። ከቅዱሳን ጋር ያለን ህብረት ጤናማ አታቁሙ። የሚቻለውን አድርጉ። በዚህ ሁሉ መንገድ ውስጥ እግዚአብሔር ሐሳብ ወደ እናንተ ይመጣል። መጽሐፍ ሲናገር የጻድቃን ብርሃን ነው አይደል የሚለው? ሙሉ ቀን እስኪወጣ ድረስ እየጨመረ እየጨመረ፣ አሁን በምላችሁ መንገድ ሲል እየጨመረ ይመጣል። መቀነስ የሚባል የለም፣ የለም። እግዚአብሔር ረድቶኝ እንደው እዚች ምድር ላይ 7 ዓመት፣ አንድ ዓመቷ ላይ የጨመርኩት ብዙ ሆኛለሁና እሷ አንድ ዓመት ናት ራሷ ሂሳብ ትግባ ብዬ ነው። ስቀንስ ግን 6 ዓመት ነው ከምናምን 7 ዓመት። ቀላል አይደለም፣ ቀላል አይደለም። በስተመጨረሻ ግን እነዚህን የመሰለ የሚገርሙ ሰዎች፣ መጽሐፍ ቅዱስ ጥናት የሚገርም፣ የጸሎት ቡድን የሚገርም፣ አጠገባችን እንዳሉ ማወቅ በስተመጨረሻ የሚገርም ነው። ለእኔ የሚገርም ነው። ጆኒ አይገርምም? አላለፍክም በዚህ መንገድ? እግዚአብሔር ይጠብቅ። ስታልፍ እንዴት ይከብዳል መሰላችሁ? ስለ እናንተ ጌታ ይመስገን። ስለዚህ እግዚአብሔር ስለኛ ያስባል። ይህን ከያዛችሁልኝ ይበቃል። እግዚአብሔር ያስባል። ሴቲቷን ጠቅላላ ተይዛለች ብሎ ሊወግሯት ሲል ድንቅ አሳቢ ሩሩ ጌታ ይጽፍ ጀመር። ሁሉም ይነጋገራል። እሱ ችግር የለበትም እኮ። እግዚአብሔር ሁልጊዜ ወገኖች የሚሰራው በግርግር አይደለም። እሱ የራሱ ሰዓት አለው። የታሉ ፈራጆች ሲለው የሉም አለች። በእኔም አልፈርድም፣ ዳግመኛ ግን ኃጢአት አትስሪ ነው ያለው። አስቦላት ገላገላት። እሱ ባያገኛትና የምድሪቱ ባለስልጣን ጋር ብትሄድ ጠቅላላ በቃ ማለቂያ የሌለው ችግር ውስጥ ከቷት ነበር። የእኛ ጌታ እንደዚህ ነው። አንድ ልጅ ያላት ሞተባት። ድንገት እሱ ናይል ወደምትባል ወንዝ ገባና አገኘ። ከዛ በኋላ ምንም አላለም። ቃሬዛ ነጥቶ እንዴ እኛ ሀገር እኮ ሬሳ ማለት አስክሬን ነው የሚባለው። እሱ ግን ሄዶ አንተ የሞተ ሰው አንተ ተብሎ ጎበዝ ተብሎ ይጠራል። አዎ የኛ ጌታ ይጠራል። መጽሐፍ ሲናገር ያለቀ እኮ ነው የሚለው። ያለና የተቆረጠ ነገር በምድር ምን ያደርጋል? እግዚአብሔር ይቀጥላል። በቃ በቃ ስትሉ ይጀምረዋል። እንደዛ ነው። እቺ ሌሊት አትታለፍም ስትሉ አንግቶታል። እሱ ብቻ አይደለም፣ ነገሩን ለውጦት ይታያል። የእኛ አምላክ በቃ እያንዳንዱ መጽሐፍ እውነት ስትመለከት የሚገርም ነው። የመጨረሻ ሰዓት ገብቶ ናቡከደነጾር አላርፍ ብሎ አንዴ ዱልኝ ምና የስልጣኑን መጨረሻ ሁሉ ተጠቀመ እና ከእነሱ ደግሞ ከበድ ያሉትን ፈርጠም ያሉትን ሰዎች ወደ እሳት ጣሏል። እኔ የሚገርመኝ ይሄ ሁሉ ሊያድናቸው ካልቀረ ይሄ ሁሉ ጊዜ እግዚአብሔር ለምን ዝም ይላል? የሚገርመው ግን የእሱ ዝምታ ደግሞ አይደለም። እነዛ እሳት ሁሉ እየነደደ እስከ መጨረሻ ድረስ ንጉሶች 1000 ዓመት ንገስ፣ የንግስና ችግር አንተን የመቃወም ችግር የለብንም እያሉት እኮ። መንገስ ከፈለግ 1000 ዓመት 1000 ዓመት አይኖርም ብቻ ይሁንልህ እሱን ከፈለግ ካሉታ። እኛ ግን ላቀምኮ መሰል እኛ ለማን የምንሰግደው ማለታችን ነው? ለሕያው እግዚአብሔር። በተለይ በተለይ እንደኔ የመጣችሁ አገልጋዮች እዚህ መጥተህ ነገርን እንዳትለውጥ። ከሞትክም ሙት፣ ችግር የለ። የሁሉ ህዝብ ሳጥን ገዝቶ በሰላም ይሸኛል።
ግን ከሞት ካልቀረ ለጌታ ሙት። አዎ። ሞት ላይቀር ዞሮ ዞሮ ድሮ እምላለሁ። አንዱ አገልጋይ መጨረሻ ላይ አንተ ልጅ ምንድን ነው ተጠንቀቅ፣ ይሄ ሞት የምትለው፣ ይሄ የጻድቅ ሞት የምትለው፣ የከበረ ነው የምትለው ብታርፍ ይሻልሃል አለኝ። እንዴ ተገኝቶ ነው፣ ተገኝቶ ነው። አዎ። መርካቶ ብትሄድ በ25 ሳንቲም እኛ ሀገር ተገዳድለው በ25 ሳንቲም በእንጀራ የመጣው ስንትም ይሞታል። ለጌታ ተገኝቶ ነው። መሞት ካልቀረ ለጌታ።
አሜን።
ስንቱ ባህር እያለቀ ነው ስለ እንጀራ። ሌላው ምንድን ነው? ስለ ብዙ ነገር። ክርስትና ዋጋ ያስከፍላል። ቢሆንም እሱ ስለኛ ያስባል።
አሜን።
ስለዚህ የሚጠነቀቅልን የሚረዳ ጌታ አለ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ከእናንተ ጋር ነው ወገኖች፣ ከእናንተ ጋር ነው። ምን ከአንተ ጋር ትላለህ? ይሄ ያልተሟላ ይሄ ተው ተው ተው። የነገር ሙሌት እግዚአብሔርን አይገልጠውም። ሌባም የተሻለ ነገር አለው፣ አመፀኛውም የተሻለ ነገር አለው። በእሱ አይገለጥም። መገለጥ እስካለበት እግዚአብሔር በብዙ ይገለጣል። እሱን መልክ መፈለግ እሱ ደግሞ በእኛ ይታያል፣ በልጆቹ ይታያል፣ በቅዱሳን ህብረት በቤተ ክርስቲያን ይታያል።
አሜን። አሜን።
በእናንተ እግዚአብሔር ድንቅ ነገር ያደርጋል። አይገርማችሁ? ታመኑለት። ስለ እኛ የሚያስበውን የሚያውቅ አምላክ ስላለን እግዚአብሔርን እናመሰግናለን። እነዚህ ሰዎች ታዲያ የታመኑበትን ጌታ ዞር አላሉ እስከ መጨረሻ። አያችሁ፣ እሱ ያያቸዋል ማለት ነው። ንጉሱ መጨረሻውን ለማየት ጓጉቷል። ሶስቱንም ወስዶ ላኳቸው እሳት ውስጥ። ከእነሱ ይልቅ የተቃጠለው ማን ነው? የጣሏቸው። ወላፈን እንኳን አንድ ነገር አልሰለጠነባቸው መጽሐፉ ሲናገር። የሚገርመው ሞታቸውን ክትትል የሚያደርገው ንጉሱ መኳንንት ዙሪያውን ከቦት አይኑ ተከፍቶ የሚያየው ማንን ነው? ሶስት ሰው እናንተ ምንድን ነው የማየው ይላል ደግሞ። እንዴ ምን ይሉታል? ስንት ሰው ነው የጣለው? ሶስት። ሂሳብ ጎበዞች። ከዛ በኋላ እኔ የማየው ሶስት አይደለም አለ። ሶስት አይደለም፣ አራት ነው የማየው። አራተኛው የአምላክ መልክ ያለው ነው፣ የሚገርም ነው ብሎ እኔ ነበርኩ። እንደውም ከመቀመጫው ሲነሳ ሁሉ አያውቅም። ክብሩን ሁሉ ጥሎ እኮ ነው ወደ እሳቱ።
ሃሌሉያ።
ወደ እሳቱ። እዛ ሄዶ ደግሞ ሲድራቅ፣ ሚሳቅ፣ አብደናጎ ኑ፣ ሌላውን አያውቅማ ምን ብሎ ይጥራል? እነዛ የገቡ ነው የሚጠሩት። ኢየሱስ ጌታ ነው።
አሜን።
ሲወጡ ሶስት ግራ ገባው። መጨረሻ ላይ የእነዚህ ሰዎች አምላክ የማያመልክ ብሎ ትእዛዝ አያወጣም። ነገር ተገለበጠ። ኢየሱስ ጌታ ነው። እስከዚህ ድረስ የሚያስብ ጌታ ነው ያለ። ስለዚህ ወገኖቼ በርቱ፣ በርቱ። መጽሐፍ ሲናገር በጌታና ኃይል ችሎት የእግዚአብሔር ኃይል ቀላል አይደለም። የእግዚአብሔር ችሎታማ በቃ ይሄን ይችላል ይሄን አይችልም አይባልም። እግዚአብሔር ሁሉ እንደዛ ሰው ቢቻል የምትሉ ሰዎች ካላችሁ አይ አይባልም አለው። አይባልም ቢቻል ትላለህ እኔ አለማመን ይረዳ ቶሎ ብሎ እሱ ደግሞ ጎበዝ ነው፣ ንቁ ነው። በቃ ምናምን ምናምን ብሎ የጸሎት ቡድን ማን እጅ ጭናልም አላለም። ወዲያው ወዲያው ሰውየው አለማመን ይችላል። ከዛ በኋላ ይሄን ሰምቶ አምጡት አለ። ከዛ በኋላ ተንፈራገጠ። ይሄ ሁሉ የሆነ ጌታ ደግሞ ይጫወታል። ሰውየው እኮ ይንፈራገጣል። ሰዎቹም እነ ቶሎ ቢፈሰው ሳይሉም አይቀሩም። አባትየውም ግራ ሳይገባ አይቀርም። ይሄ ሰው መታመን ከመጀመሪያ መቼ ነው? ሰውየው ከዛ ይንፈራገጣል። የሚያደርገውን የሚያውቅ አምላክ።
ሃሌሉያ።
በጣም የሚገርም ነው። ዘገየ ቢባልም ፈጥኖ ሰውየውን ረድቶ ጤናማ አድርጎ ለአባቱ ሰጠ። እንደምታውቁት መጨረሻ ላይ ከስህተታቸው የሚማሩ የሚገርሙ ተማሪዎች ደቀ መዝሙር እኚህ ያልፈወስ ነው ለምንድን ነው አይሉት? ይሄ ወገን አለ እዚህ ከተማ ጾም ጸሎት ይፈልጋል ማለት ነው። መንፈሱ ራሱ ዮኒ አናቱ ላይ ቆመህ ይህን ካላረክ በቃ ምክንያት እየሰጠህ እንድትኖር ነው የሚያደርግ። ስለዚህ መጨከን ምንም ወደኋላ የለ ወደፊት የለም። እግዚአብሔር እምቢ ካልክ ደግሞ ይታያል እኮ ቤት በኩል መተውህ ጠላቶች ማለት እንደጣሉ። በሽሽት ደግሞ ሁልጊዜ የሚመታው ምኑ ነው? የሚሸሽ ሰው። እኛ ባና ኢየሱስ ስለሚያይ ቢቻል ደረታችሁ ተመታችሁ ለጌታ መሞት ካለ ሙቱ። አይዟችሁ አትሞቱ። ነፍሱን የሚያድን ያጠፋታል። ስለ እኔ ነፍሱን ምን የሚል የሚያጠፋ፣ ፈቅዶ ራሱን የሚሰጥ የሚክድ ያገኛታል። እኔ ይዝለታለሁ፣ እኔ እጠብቅለታለሁ። ላሳጥር ነገር በነገሮች በየፌርማታ ከጌታ ውጪ መጠቀሚያ ነፍስ ማኖሪያ ምናምን እያልን መከራ የምናይ ሰዎች ሁሉ ቢቻል መስዋዕትነት ከፍላችሁ በእሱ ተማመኑ። እሱ ያስብልኝ፣ ይረዳኛል፣ ያግዘኛል። መጽሐፍ እያነበባችሁ፣ አዎ መጽሐፍ እየያዛችሁ፣ ቃሉ እየያዛችሁ በርቱ። ያለዛ ያድነናል የምንለው አንዳንድ ጊዜ ምን የሚያደርገን ሆኖ ይገኛል። ራሱን የሚያድን ካጠፋ፣ ራሱን ደግሞ ስለ ክርስቶስ፣ ስለ ወንጌል፣ ስለ እግዚአብሔር መንግስት ደግሞ ምን የሚል ሊያጠፋ እንዲህ ከወሰነ ማለት በስነ ስርዓት ቤተ ክርስቲያን ከቅዱሳን ጋር ህብረት በመጸለይ ቃሉን በማንበብ በሰላም በቅንነት እግዚአብሔርን ከሚተው ንጹህ አምልኮ ያለበት እያደረግን ከሄድን ለምንድን ነው የምንጠፋው? እንደው መኖራችንን አካውንት እያበዛ ነው የምንሄደው። የእግዚአብሔር ስም የተባረከ ይሁን። አዎ፣ እናንተ የገንዘብ አካውንት ነው የምታውቁት። ስንት ነው? እንደ ኢትዮጵያ መሄድ ደግሞ ሲኖር ነው፣ ምንም የለም። እኔ ዛሬ እነግራችኋለሁ፣ በእሱ መርከብ መሄድ ይቻላል። ሃሌሉያ! ዋጋችንን የከፈለ ጌታ አለ። የእግዚአብሔር ስም የተባረከ ይሁን። ነገ ደግሞ እንሰማለን የምትሆነውን። የመጣ ይምጣ። አዎ፣ ኢየሱስ ጌታ፣ የመጣ ይምጣ። ለምስክር አይደለም ያቆማችሁ፣ ይኸው የሚለውን ስሙ ብሏችኋል፣ ነግራችኋል። የመጣ ይምጣ። አዎ። ከ70ና ከ80 በላይ እኖራለሁ የምትሉ ሰዎች ከንቱ ነው ብሏል መጽሐፉ። ጥሩ ሩጫ ለጌታ ሮጣ መሰናበት ይሻላል። አይደል ጀነራል? ጀነራል በጣም ይስቃሉ። የጌታ ስም የተባረከ ይሁን። አዎ፣ ካናዳ ሳልሄድ በረሮ ራሱ ያስቸግራል። ከኖር ካልቀረ እዚህ ኑር በደንብ። ስትሄድ ደግሞ ሲለቀቅ ትሄዳለህ። አዎ፣ ሌላ ጥሩ እና የሚገርሙ የሚገርሙ ልጆች ናቸው። መጽሐፍ ቅዱስ ጥናት ላይ የሰጠኝ ልጆች እና ጀግኖች ናቸው። እና በሄዱበት ጌታ ያስባቸው፣ ይርዳቸው። አዎ። ምክንያቱም ይፈትናል፣ ኑሮ ይፈትናል። ምን ነው አባታችን አብርሃም ራሱ ተፈትኗል። እና ጭንቅ ነው የኑሮ ነገር፣ በጣም ጭንቅ ነው አይደል ሙሴ? በጣም ጭንቅ ነው። ግን የሚያስብልን ጌታ አለ። ርዕሱን አልጣልኩ፣ ያስባል፣ ያለ አድሎ ያስባል አይደል ሞገስ? በጣም ያስባል። ስለዚህ በርቱ፣ ደግሜ እላለሁ በርቱ። መጽሐፍ ቅዱስ መሳፍንት ላይ ነፍሴ በኃይል ርገጪ ይላል። ሄዳችሁ ለዲቦራ በሚነገረውና በባርቅ መካከል የሚጫወተው ሄዳችሁ ፈልጉትና እዩት። ከረገጣችሁ አልቀር በደንብ በፊቱ እንደ ወታደር ኢየሱስ ጌታ ነው። አገልግሎታችሁ ረገጥ፣ የጌታን ነገር በደንብ ማመቻመች የለም። በደንብ። ክብር ለኢየሱስ ይሁን። ነፍሳችሁን ነገር በኃይል ርገጪ። በእግዚአብሔር ፊት በሚገባ ተመላለሽ። እግዚአብሔር ስለሚረዳ ነው ማለት ነው። እግዚአብሔር ስለኛ ይህን ከያዛችሁ ይበቃል።
ያስባል።
ሌላው እቺ መልእክት ለማጀብ ነው። እርሱ ስለ እናንተ ያስባል። የሚያስጨንቃችሁን በእርሱ ላይ እንቅልፍ መተኛት እሱ ነው። ያለ ታብሌት ማለት ነው። ያለ ምንም ወጪ። የጌታ ስም ይባረክ። ክብር ለኢየሱስ ይሁን። ጌታን እጅግ አድርገን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን።